ሰላም ውድ የተከበራችሁ የሳምሪ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ like፣ comment ኣችሁን አስቀምጡልኝ ማለት ነው። እንደተለመደው ዛሬ በጣም ገራሚ የሆነ ቪዲዮ ነው ይዤላችሁ የመጣው። ለዘመናት ያህል የደከምኩበትን ግን ውጤት የተገኘበትን ነገር ነው። ይኸው እንግዲህ ፀጉሬን ዛሬ ስለ ሽበት ነው ዛሬ የምሰራላችሁ። እዚህ ጋር አያችሁ፣ ይታያችኋል በእርግጠኝነት እዚች ጋር ብቻ ነው ሽበት ያለችኝ። እዚች ጋር፣ ሌላው ፀጉሬ ይኸው ንጹህ ነው፣ ምንም ነገር፣ ይሄ ቅባት ነው በእርግጥ የሚያብለጨልጨው፣ ምንም ነገር የለውም ፀጉሬ። ግን እዚህ ጋር ሽበት አለችኝ ተለይታ ማለት ነው። አንዳንዴ ሽበት ከምን ይመጣል? ከብዙ አይነት መንገድ ይመጣል። ከበሽታ ሽበት ይመጣል፣ ከብስጭት ሽበት ይመጣል፣ ከዘር ሽበት ይመጣል፣ ከብዙ ነገር ከዘር፣ አሁን ለምሳሌ ከዘር የወረስነው ነገር ሊሆን ይችላል። እኔ ግን ከቀለም ቀለም ፀጉር በምንቀባበት ሰዓት፣ በጣም ብዙ አይነት ቀለም ደጋግመን ደጋግመን በምንቀባበት ሰዓት ፀጉራችን የመሸበት ባህሪ ያመጣል ማለት ነው። እኔ አሁን የሚገርማችሁ ነገር እዚች ጋር ብቻ ነው ያለኝ ተለይታ፣ እዚች ጋር እንግዲህ ይታያችኋል። ከእናንተ የምደብቀው ነገር የለም። አያችሁ፣ እዚች ጋር ናት። እንግዲህ ይሄ ሁሉ ንጹህ ነው። እዩት። ይሄ ሁሉ ምንም የለብኝም፣ ከኋላም ከምንም የለብኝም። እዚች ጋ ብቻ ነው ሽበቴ። በቃ እዚች ጋር ተለይታ ሽበት አለች። ዛሬ እቺን ሽበት እስከ ዘላለሙ ድራሿን አጠፋታለሁ ብዬ ወስኛለሁ። ቤት ውስጥ በሚዘጋጅ ነገር ሽበትን ለ3 ሳምንት በመጠቀም፣ ደጋግመን ደጋግመን በመጠቀም ሁለተኛ ሽበት እንዳይወጣ ማድረግ እንችላለን ማለት ነው። በአንድ ጊዜ ሳይሆን የሚጠፋው፣ ያው 3 ሳምንት በተከታታይ እየቀባ ነው እየቀባ ነው ስንመጣ እየደበዘዘ ይመጣና ጭራሽ ነጭ ፀጉር የሚባል አይበቅልም ማለት ነው። ሁሌ የሚያድገው ጥቁር ፀጉር ነው ማለት ነው የሚወጣልን። ስለዚህ ያንን ነገር በራሴ ላይ ዛሬ እሞክረዋለሁ ማለት ነው ከእናንተ ጋር። በጣም ጠቃሚ ነው። በጣም ብዙ ሰዎች ተጠቅመውት ውጤት ያገኙበት ነገር ስለሆነ ነው ዛሬ እሰራዋለሁ ብዬ የወሰንኩት። እንግዲህ ይኸው ይሄን ይመስላል። ከኔ ጋር ሆኖ እኔ የምቀባው ሽበቱ ያለበት ቦታ ብቻ ነው። Okay፣ የት ነው ሽበት ያለ የሚለውን ፊት ለፊት ላይ ስለሆነ እኔ ያለኝ እዛች ጋር ብቻ ነው የምቀባው ማለት ነው። ሌላውን ፀጉሬን አላስነካውም። ያው ምንም የለበትም ማለት ነው። እናንተም ልክ እኔ እንደምቀባው፣ እኔ እንደምጠቀመው አይታችሁ መጠቀም አለባችሁ። የቱ ጋር ነው ሽበት ያለብኝ ብላችሁ መጠቀም አለባችሁ ማለት ነው። ሁሉንም ፀጉራችሁን መቀባት የለባችሁም። በቃ የቱ ጋር ነው ችግሩ የሚለው ነው። ይሄ አሁን እዚህ ጋር ነው። ይኸው አያችሁ፣ አሁን ይታያል። ይኸውልሽ እዚህ ጋር አሁን የለም፣ እዚህ ጋር ምንም የለም። እዚች ጋር ብቻ ነው በቃ ተለይታ ሽበት አለችኝ። በነገራችን ላይ እኔ በጣም ነው የምወድ፣ ሽበት አልጣላም። ደስ ነው የሚለኝ፣ ከልጅነቴ ጀምሬ እወደዋለሁ። ግን ወሰንኩ በቃ ላንሳው በማለት ማለት ነው። የሚገርማችሁ ነገር በቀለም ነው። እኔ ቀለም በጣም ፀጉሬን የማልቀባው አይነት ቀለም የለም። አሁን ነው የተውኩት እንጂ ከቀለም የተነሳ ይመስለኛል እንትን ያለው። ከዘርም አለብን፣ ሽበት የሌለበት family የለም። ከዘርም ይኖራል። ይሄ ነው ዛሬ ችግሬ። አያችሁ፣ እዚች ጋ ነው ያለችው። አሁን ይታያል። Okay፣ ይሄ እዚህ ጋ ነው ማለት ነው ሽበቱ። ስለዚህ አሁን ወደ ስራው እንገባለን ማለት ነው። ሌላው ፀጉሬ ንጹህ ነው፣ ምንም የለበትም። እኔ የምቀባው ይሄንን ነው ማለት ነው ዛሬ። በቃ የቱ ጋ ነው ሽበት ያለውን የሚለውን አይታችሁ እሱ ጋር ብቻ ነው መቀባት የምችሉት። የኔ አሁን እዚህ ጋ ነው፣ እቀባዋለሁ። ለ3 ሳምንት ከተጠቀማችሁት ሁለተኛ ነጭ ሽበት አይወጣባችሁም ማለት ነው። ሁሌ ጥቁር ፀጉር ይወጣል ማለት ነው። ያለ እድሜያችሁ አንዳንዴ ሰዎች ከብስጭት የተነሳ ያለ እድሜያቸው ሽበት ብቻ ይሆናሉ። ከበሽታ ከመታመም ሽበት ይሆናሉ። ከዘር አሁን በጣም አለ። ከዘር የሚባል ነገር አለ። ገና የአስራ ምናምን ዓመት ሆነው ከዘር ስላለ ብቻ እኛም ላይ ሊወጣ ስለሚችል ያንን ነገር ዛሬ እንዴት control እናደርጋለን የሚለውን በጋራ እናያለን። ከኔ ጋር ሆኖ እንግዲህ ውድ ቤተሰቦቼ ተመልሼ መጥቻለሁ። ምን ምን ያስፈልገናል የሚለውን በጋራ እናያለን ማለት ነው። እዚህ ጋር የጥቁር አዝሙድ አለኝ። የጥቁር አዝሙድ አለኝ፣ ይታያል አይደል? የጥቁር አዝሙድ አለኝ። እዚህ ጋር የተፈጨ ቡና አለኝ። ቡና የኢትዮጵያ ቡና ማለት ነው።
የፈለጋችሁትን ስትፈልጉ fresh ኡን መውቀጥ ትችላላችሁ። እኔ ግን ያው እዚህ ሀገር ባለንበት fresh ኡን ስላላገኘው ሁሌ የታሸገ ነው የሚሸጠው። ቡና ነው፣ የኢትዮጵያ ቡና ነው እንድታውቁት ማለት ነው የምፈልገው። እዚህ ጋር ዜኒት አለኝ። ከፈለጋችሁ ማንኛውንም ቅባት olive oil ም coconut ም መጠቀም ትችላላችሁ። እዚህ ጋር ይሄን አዘጋጅቻለሁ ማለት ነው። እዚህ ጋር ይሄንን አዘጋጅቻለሁ ማለት ነው። ይሄ ቀለም የምንቀባበት ማለት ነው። Okay፣ ለማንኛውም ወደ አሰራሩ እንሄዳለን። ከዚህ 2 ማንኪያ ወስዳለሁ ጥቁር አዝሙድ ማለት ነው። Okay፣ ትንሽ ስለሆነች ነው የጨመርኩበት። 2 ማንኪያ እወስዳለሁ። ይሄንን ድቅቅ አድርጌ እፈጨዋለሁ፣ እወቅጠዋለሁ። ማሽን ካላችሁ በማሽን ውቀጡት። እኔ ግን ኢትዮጵያ ለምትኖሩ እህቶች ይሄንን system የማሳያችሁ ሰው ማሽን ከሌለው መጠቀም አይችልም ወይ የሚለው ሀሳብ ውስጣችሁ እንዳይገባ ነው። ስለዚህ በቡና መውቀጫ መውቀጥ ይቻላል ማለት ነው። Okay ውድ ቤተሰቦቼ፣ እንግዲህ በጣም ባይደቅም ያው በእጅ ሲወቀጥ እንደ ማሽን አይሆንም። ወቅጨዋለሁ ማለት ነው። Okay፣ already ይሄ አለኝ። ወደ ስራው እንሄዳለን ማለት ነው። ይሄንን እዚህ ላይ ጨምረዋለሁ ማለት ነው። Okay፣ እዚህ ላይ ከዛ ወደ አሰራሩ እየሄድኩ ስለሆነ ማለት ነው። ይሄንን 2 ማንኪያ ቡና እጠቀማለሁ ማለት ነው። ከጥቁር አዝሙዱ ጋር 2 ማንኪያ ቡና። ያው የቱ ጋ ነው ፀጉር ሽበት ያለበት ቦታ የሚለውን እናንተ ናችሁ እንደ ብዛቱ ማለት ነው። ሙሉ ፀጉራችሁ ሽበት ከሆነ በዛ አድርጋችሁ መስራት ትችላላችሁ። እኔ ግን ሽበቱ ያለው ፊት ለፊቱ ላይ ግንባሬ ጋር ስለሆነ እሱ ጋር ብቻ ነው የምቀባው። ሌላው ፀጉሬን አላስነካም፣ ነግሬያችኋለሁ። ስለዚህ በዛ መሰረት እንትን እንላለን ማለት ነው። Okay፣ እንደ ብዛቱ እንደ መጠኑ መስራት ትችላላችሁ። ምንም አይነት ችግር የለውም ማለት ነው። እንደ ፍላጎታችሁ መስራት ትችላላችሁ። እዚህ ጋር ውሃ አለኝ፣ ውሃ አለኝ ማለት ነው። በጥንጥዬ okay። እዚህ ጋር ዘይት ቅባት አለኝ። የፈለጋችሁትን ዘይት መጠቀም ትችላላችሁ ብያችኋለሁ። ምንም አይነት ችግር የለውም። ይሄንን የምንቀባው ፀጉራችን እንዳይደርቅ ይጠቅመናል ማለት ነው። ቅባት ነገር ጠብ ስናደርግበት ፀጉራችን ላይ ተለጥፎ እንዳይቀር፣ እንዳይደርቅ፣ እንዲለሰልስ ይረዳናል ማለት ነው። ለዛ ነው እንጂ በውሃ ብቻ በጥብጣችሁ መጠቀም ትችላላችሁ። ያው ግን በትንሹም ማድረግ ትችላላችሁ። የዘይት ምግብ ራሱ ያዋሃድኩት ነው እንግዲህ እስኪወፍር በዚህ መልኩ እንትን እንለዋለን ማለት ነው። በዚህኛው እጠቀመዋለሁ። ያው ቀለም የምንቀባው በዚህ ስለሆነ more ይመታልናል ማለት ነው። Okay፣ እኛ ሲጀመር እንደዚህ ይሄኛውን የምንቀባው ውሃ ውሃውን ነው። እንደዚህ ሙሉ በሙሉ እንትኑን አይደለም፣ ከነ አተላው ሳይሆን ውሃ ውሃውን ነው የምንቀባው ማለት ነው ፀጉራችንን። እንደዚህ በደንብ መምታት አለብኝ ለ10 ደቂቃ በደንብ መዋሃድ አለበት፣ መወፈር አለበት ማለት ነው። እንደዚህ እያደረግን ለ10 ደቂቃ እንመተዋለን ማለት ነው አብረን። አያችሁ፣ እስኪወፍር ለ10 ደቂቃ መትቼዋለሁ ማለት ነው። የሰጠንን እዩት። ያው የሻከረ ነው፣ በደንብ ስላልወቀጥኩት እንትኑን ጥቁር አዝሙዱ በደንብ ስላልተፈጨ ትንሽ ሻካራ ነው። ምንም አይነት ችግር የለውም ሸካራም ቢሆን ማለት ነው። ግን እናንተ በደንብ ፍጩት፣ በደንብ ውቀጡት፣ በደንብ ማለት ነው። በቡና መውቀጫ አያችሁት፣ ለ10 ደቂቃ እንደዚህ ይመታል ማለት ነው። በጣም የሚገርም ነው። እንግዲህ ዛሬ ፀጉሬን እቀባዋለሁ ለ3 ሳምንት ያህል። ሽበት የሚባል እንግዲህ የለም ማለት ነው። Bye ነው በቃ። በወጣትነት የምን ሽበት ነው በዚህ እድሜ? ድራሹን እናጠፋዋለን። ከኔ ጋር ሁኑ ውድ ቤተሰቦቼ። እንግዲህ ተመልሼ መጥቻለሁ። እዩት፣ የወጣልን እንደዚህ በእንደዚህ አይነት መልኩ ነው። ስለዚህ እንቀባዋለን ማለት ነው። የቱ ጋር ነው ሽበት ያለውን የሚለውን አይታችሁ ተቀቡ። Okay፣ እኔ ፊት ለፊቱ ላይ ብቻ ስለሆነ ሽበት ያለኝ እሱ ጋር ብቻ ነው የምቀባው። ምንም አይነት side effect የለውም። ይሄ እንደውም ቀለም እየተቀባን ኦክሲጅን እኮ ነው፣ ኦክሲጅን የምንጠቀመው ኦክሲጅን እኮ ነው እንደዚህ ፀጉራችንን ያሸበተው ታውቃላችሁ። Okay፣ ስለዚህ ይሄኛው ፍሬው እንትኑ ነው፣ የጥቁር አዝሙዱ ስለሆነ ምንም ችግር የለውም። እኔ እዚህ ጋር ስለሆነ ያለኝ እንዳለ ይሄንን ፀጉር እቀባዋለሁ ማለት ነው ሳልተወው። እናያለን እንግዲህ እስቲ ሽበት እያከታተልኩኝ ለ3 ሳምንት ያህል እቀባዋለሁ። ከዛ በኋላ በሂደት እየደበዘዘ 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 ይሄዳል። ሁለተኛ ነጭ ፀጉር አይወጣብንም ማለት ነው። እንዳለ ጥቁር ፀጉር እንደዚህ እያደረግኩኝ የምቀባው ፍሬው ሻካራ ስለሆነ ውሃ ውሃውን ነው የምቀባው ፀጉሬን ማለት ነው። Okay፣ እንድታውቁት። እዚች ጋር ሽበት አለች። እዚች ጋር ድራሿን ነው ማጠፋት፣ አልምራትም እንዴ። ምን ነው ገና በወጣትነት ሽበት በሽበት ደግሞ ለየት አድርጋ እዚህ ፊት ለፊቱ ላይ ነው የወጣብኝ። በጣም ነው የሚገርመው እኮ። እንደዚህ አይነት መልኩ ተቀቡት ማለት ነው። ይሄንን አላስነካውም፣ ፀጉሬን የለውም ስለሌለው ካለው የእናንተ ግን ሽበት ካለው ሁሉንም ፀጉራችሁን ተቀቡት፣ ችግር የለውም። እኔ ግን የቱ ጋ ነው የሚለውን ለማየት ነው። እዚቹ ጋ ታጥቤ ላሳያችሁም ስለፈለግኩኝ ነው። ለውጡን ማየት አለብን በጋራ። Okay፣ እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ እናሸዋለን ማለት ነው። አያችሁ ሽበቱ አለ እስካሁን ይታያችኋል አይደል? እዩት። ይሄ ሻካራው የምታዩት ሻካራው ጥቁር አዝሙዱ ነው። ምንም አይነት ሽታ የለውም። በእርግጥ በውሃ ስለሆነ የታሽ እንትን ያለው እዚች ጋ ነው በደንብ ማድረግ ያለብኝ። እኔ ሽበቴ እዚች ጋ ስለሆነች okay። ሌላው ፀጉሬ ንጹህ ነው፣ ሽበት የለውም። እዚህ ጋር ብቻ ስለሆነ እንደዚህ ብለጥፍበት ራሱ ጥሩ ነው። Okay፣ እንደዚህ እያደረጋችሁ የቱ ጋ ነው ሽበቴ የሚለውን እያያችሁ ሁላችሁም መቀባት ነው ማለት ነው። Okay፣ ቅድም አይታችኋል። እዚህ ጋር ሽበት አለኝ። Okay፣ አሁን ይሄንን 20 ደቂቃ ማቆየት አለብኝ ፀጉሬ ላይ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። ታጥቤው ማለት ነው። ለውጡን በጋራ እንድናይ እስቲ ለውጥ አለው የለውም የሚለውን በጋራ እንድናይ። እንግዲህ ዛሬ አቤት ልብሴ አልቀረም፣ ልብሴ ላይ ሁሉ ረግፏል። ከ20 ደቂቃ በኋላ እዚች ጋ አጥቤ ተመልሼ እመጣለሁ ማለት ነው። ውጤቱን አብረን እንድናይ እንግዲህ 20 ደቂቃ አስቀምጠዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ከኔ ጋር ሆኖ ውድ ቤተሰቦቼ ታጥቤያለሁ። እንግዲህ ይሄ የተቀባሁት ቀለም አይደለም፣ ያለ ኦክሲጅን ያለ ምን ያለ ምን ያለ ቀለም ነው የተቀባሁት፣ ቀለም አይደለም ይሄ። እንግዲህ ይሄንን አሁን ለ3 ሳምንት treat አደርገዋለሁ ማለት ነው። እንግዲህ እዩት ለውጡን፣ ፈዟል። አያችሁ፣ ልጠጋላችሁ። ቅድም የነበረው ሽበት አሁን እዩ፣ ከለሩ ምን እንዴት እንደፈዘዘ አያችሁ። አልጠፋም፣ 100% አልጠፋም፣ አይጠፋም፣ መጥፋት አይጠፋም። አሁን ይሄንን እኔ እንደዚህ የማደርገው ለ3 ሳምንት አከታትዬ ቀን በቀን እቀባውና ሁለተኛ ጥቁር ፀጉር እንዳይወጣ አደርገዋለሁ ማለት ነው። ሁሌ ጥቁር ፀጉር ነው የሚበቅለው ማለት ነው። ሽበትን በዚህ መልኩ ማጥፋት ትችላላችሁ። አያችሁ በጣም ቀንሷል። ይሁት ቅድም ይሄ ሁሉ በጣም ነጭ ነበረ። እዚህ መሀል እንደዚህ አካፍዬ ሳሳያችሁ አያችሁ፣ ይሁት ምን ያህል ለውጥ እንዳለው በጣም በጣም አሪፍ ነው። እንግዲህ ያው እንደዚህ እንኳን ባስር አሁን ይኸውላችሁ እንደ ቅድሙ አይደለም። ቅድም በጣም ይታይ ነበረ። አሁን ግን አለች በመጠኗ በጣም ቀንሷል። የሚገርማችሁ ነገር በጣም ለውጥ አለው። ስለዚህ መስነፍ የለብንም። በዚህ መልኩ ሽበታችንን ለ3 ሳምንት ልክ እኔ እንደሰራሁት እየሰራችሁ ቀን በቀን ልክ ሽበቷ ያለችበትን ቦታ ብቻ ተቀብታችሁ መታጠብ፣ 20 ደቂቃ አቆይታችሁ መታጠብ፣ አንድ ሰዓት ማቆዩት የፈለጋችሁ ስራችሁን እየሰራችሁ ምን እያላችሁ በተመቻችሁ ሰዓት ብትታጠቡ ምንም ችግር የለውም። እንደውም ቀለሙ እንትኑ ሽበቱ እየጠፋ እየደበዘዘ እየደበዘዘ እንዲመጣ ይረዳናል። አሁን ይኸው እንግዲህ ዛሬ ተቀብቻለሁ። ዛሬ እንግዲህ part one ብዬ ጀምሬያለሁ። ይህንን ሽበት ዳግም ላለማየት ድራሹን ነው ማጠፋው። እንግዲህ ሁሌ እንደዚህ እየሰራሁኝ አሳያችኋለሁ ምን ላይ እንደደረስኩኝ። በእንደዚህ አይነት መልኩ ተቀቡ፣ ሞክሩ ማለት ነው። አያችሁ በጣም ነው የቀነሰው። እዚህ ጋር ነበረ ሽበቴ እንዳለ እዚህ ጋር በቃ ግጥም ብሎ የነበረው እዚህ ጋር ነው። ይኸው መሀሉ ላይ ራሱ ይኸው ላሳያችሁ። ቅድም በጣም ብዙ ነበረ እዚህ ጋር ካስታወሳችሁ። አሁን ግን እዚች ጋር አለች፣ እዚች ጋር አንድ ሁለት አለች። በጣም ቀንሷል። አያችሁ ማየት አለብን በጋራ ለውጡን። እዚች ጋር ትንሽ አለች፣ እዚች ጋር አለች፣ እዚህ ጋር ጠፍቶ እንትን ብለዋል፣ ደብዝዘዋል። እዚህ ጋር ደብዝዘዋል። እዚህ ጋር በጣም ብዙ ነበረኝ። Okay። ስለዚህ በእንደዚህ አይነት መልኩ እኔ ቀለም አይደለም የተቀባሁት። እስከ መጨረሻውም ሽበት የሚባል ከፀጉሬ ውስጥ ላጠፋው ስለሆነ ጥረት የማደርገው ቀለም ቢሆን በ5 ደቂቃ ፏፏ አደርጋችሁ ወደ ፈለጋችሁት color ትቀይሩታላችሁ። ግን እኔ ቀለም አይደለም የተቀባሁት። ይሄን እንድታውቁ የምፈልገው ነገር ሽበትን በምን መልኩ ነው ከህይወታችን ውስጥ የምናስወግደው? ሁለተኛ ሽበት የሚባል እንዳይወጣብን መፍትሄ ስለሆነ ይሄንን በትዕግስት መጠቀም አለብን። በተረፈ ቪዲዮን እንደምትወዱት አልጠራጠርም። በሚቀጥለው በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝዝት ይበል። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ comment ደግሞ አስቀምጡልኝ። ጥያቄ እመልሳለሁ በቪዲዮ መልክ ማለት ነው። እንግዲህ ይሄን ይመስላል የዛሬ ቪዲዮ። ነገ በአዲስ ቪዲዮ ተመልሼ እስከምመጣ bye።